ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ የዙማዙም ቤተሰቦች ትላለ። ዛሬም ተከስቻለሁ። እንዴት ነኝ ዛሬ? ፏ ብልጭ ብያለሁ አይደለ? አልሐምዱሊላ። ምን ልበላችሁ መሰላችሁ? ዛሬ የመጣሁት ለአንድ ነገር ነው። አንድ እህቴ ምን አለችኝ መሰላችሁ? አንድ እህቴ የሆነ ነገር አለችኝ። በቃ የሆነ ሰው ደግሞ በ comment ምን አለኝ መሰላችሁ? ዝርክርክ ብለሽ ከስራ ልብስሽ ነው ማለት ቪዲዮ የምትሰሪው ምናምን ቦታ አትመርጭም፣ እንደዚህ ሆነሽ ለምንድን ነው? ሰው እኮ የሚያይሽ እኮ ጥሩ ስትሆኚ ነው ምናምን አለኝ። I don't care። እኔ እኮ ውበቴን ላሳይ ወይ መልኬን ላሳይ ምናምን አይደለም ያለሁት። ልብስ ሞልቶኛል። ሳውዲ አረቢያ ሆኜ ልብስ አጣለሁ እኔ? ሳውዲ እኮ ነው ያለሁት። የልብስ ሀገር እኮ ነው ያለሁት። ባለብስም አልሐምዱሊላ ግርማ ሞገሴ ያምራል። ቆንጆ ነኝ አልሐምዱሊላ። እና እኔ ያለው ስራ ቦታ ነው። የስራ ልብስ ነው ያለኝ። ጥሩ ልብስ የለኝም። ጥሩ ልብሶቼ ኢጃዛ ቤት ነው ያሉት። እና ስራ ክቡር ነው የሚባል ነገር አለ። ስራ ቦታ ስራዬን ነው መስዬ መቅረብ ያለብኝ። ገባችሁ? በዚህ አጋጣሚ እንደውም የመዳም ቅመሞች እንዴት ሆነን እንደምንሰራ፣ እንዴት ሆነን እንደምንለፋ እንደውም ሰው እያየ ሊረዳን ይገባል። ገብቷችኋል? እንጂ እኔ ብለባብስ ብኳኳል ምናምን ምናምን ቆንጆ ነኝ አውቀዋለሁ። አልሐምዱሊላህ። ግን እኔ ብዙ ጊዜ ፕሮቶኮሌን ጠብቄ ምናምን እንደ ካሜራ ጭንቅ ጥብብ ብዬ ምናምን አይደለም ካሜራ ፊት የምቀርበው። ወላሂ ግብት ጓደኛዬ ራሱ ይገርማታል። ዘምዘም አንቺ እኮ ካሜራ ፊት በቃ በአይ ጠሪቃ ዝም ብለሽ ግብት ነው የምትይው፣ ስለለመድሽው ነው እንደዚህ ጣጣ የለሽም ትለኛለች። እና ማለት ስራ ክቡር ነው። ስራ ቦታ እስካለሁ ድረስ የስራ ልብሴን ዩኒፎርሜን ለብሼ ነው የምቀርበው። ስለዚህ አሁን ለምሳሌ መጥባህ እየቀረጽኩኝ ስራ እየሰራሁኝ ሱሪ ለብሼ ሊሆን ይችላል፣ ጉርድ ለብሼ ሊሆን ይችላል፣ ሪፎርም ለብሼ ሊሆን ይችላል። እንደዚህ ለብሼ ሴትዮዋ ብትመጣብኝ እንዴት ነው መሆኑ አስባችሁታል? ታውቁታላችሁ መቼም አይደለም ሱሪ ለብሼ፣ በተለይ ሰውነታችን እንደኔ ወፈር ያላችሁ ከሆናችሁ በጣም ይቀናሉ አረቦች ታውቃላችሁ። አይደለምና ሱሪ ለብሼ ይቅርና ቢጃማ ራሱ ሆኖ ትንሽ ያኔ ወጣ ያለ ሰውነታችን ምናምን step ኣችን ወጣ ያለ ከሆነ በጣም ነው ከስራ ሁሉ ያባርራሉ እየቀኑ ማለት ነው። እና እኔ I don't care፣ ውበቴን ላሳይ፣ መልኬን ላሳይ፣ ቅርጼን ላሳይ አይደለም ዩቱብ የከፈትኩት። ለአንድና አንድ አላማ ነው። እንድትረዱኝ የምፈልገው ነገር አላማዬ ምንድን ነው? ሰርቼ ተለውጬ አገሬ መሄድ፣ በዩቱብ የማገኘውን ገንዘብ ደግሞ ወደፊት ተከፋይ ከሆንኩኝ ለተቸገሩ ሰዎች፣ ለኩላሊት ህመምተኞች፣ የቲሞች፣ እናት አባት የሌላቸው እነሱን ለመርዳት ለእነሱ አውለዋለሁ ብዬ ቃሌ ነው ይሄ ማለት ነው። አላህ ይጨመርበት ማለት ነው። በመቀጠል እኔ ፕሮቶኮሌን ጠብቄ ተጨንቄ ምናምን ግዴታ ኢጃዛ ቤት ቁጭ ብዬ style ኤን ጠብቄ ምናምን ጥሩ ልብስ ለብሼ ምናምን ምናምን ቪዲዮ መስራት እኔ እንጃ በጣም ከባድ ነው። እና ብዙዎቻችሁ እንደ መተቸት ምናምን በቃ ተዝረክርከሽ ነው ቪዲዮ ላይ የምትገቢው፣ ፕሮቶኮልሽን አትጠብቂም ወይ፣ ልብስ ጥሩ ልብስ ስትለብሺ ምናምን ነው ሰው አንቺን አይቶ የሚመጣው። ስራዬን ነው የሚያየው ወላ ልብሴን እንዴ? እኔ እኮ ልብስ ፋሽን አስተዋዋቂ አይደለሁም። ወይም ሁልጊዜ ጥሩ ልብስ ለብሼ ጥሩ ቦታ ቁጭ ብዬ አይደለም የምቀርጸው። አንዱማ ምን አለኝ፣ መጋዘን ውስጥ ነው እንደምትኖሪው አለኝ። ይሄ ቤት የመዳም ቤት ነው የኔ ወንድም፣ ይሄ ቤት የመዳም ቤት ነው እንጂ የኔ ቤት አይደለም። Okay። ስለዚህ ባለኝ አጋጣሚ ስራም እየሰራሁ ሆነ ቤትም እያጸዳሁ ሆነ ምንም እያልኩኝ ሆነ ያለሁበትን ኑሮ የምኖርበትን ኑሮ እንዴት እንዴት እንደሆነ ያለውን ነገር እያሳየሁኝ ስለ ስራም ሊሆን ይችላል፣ ስለ ምግብ አዘገጃጀትም ሊሆን ይችላል፣ የሆነ ነገር ልናገር እችላለሁ። በእርግጥ አንዳንድ ጊዜ አዎ ስራዬን ስጨርስ ክፍሌ ቁጭ ብዬ ገብቼ ያለችኝም ቢሆን ጥሩ ልብስ ለብሼ ፕሮቶኮሌን ጠብቄ ቪዲዮም መስራት አያቅተኝም። ግን ሁልጊዜ አይሞላላችሁም። አንዳንድ ቀን ይደክማችኋል፣ መተኛት ትፈልጋላችሁ ምናምን እና በቃ እገባለሁ፣ ድክም ይለኛል፣ እተኛለሁ ብዙ ጊዜ ማለት ነው። እና ስራ እየሰራሁ ካልሆነ አይመቸኝም። ለቪዲዮ ብዬ ደግሞ እኔ ኢጃዛ ቁጭ ብዬ ሸበካ እየሞላው ጥሩ ልብስ እየለበስኩ አሸሼ ገዳ እያልኩኝ ቪዲዮ መልቀቅ ማሌሽ አልችልም ለማለት ፈልጌ ነው። እንድትረዱኝ ነው የምፈልገው። እኔ የስራ ሰው ነኝ አልሐምዱሊላህ። ትንሽ ቲክቶክ ላይ ገብቼ በ6 ሰከንድ ምናምን መጨፈሬን አትዩ። እኔ የስራ ሰው ነኝ። ለፕሮቶኮል ለምናምን ለምናምን ምንም አልጨነቅም። ውበትም ሆነ መልክም ሆነ አላህ የሰጠኝ በቂ ነው። አልሐምዱሊላህ።
እኔም አልሐምዱሊላህ ካለ ሜካፕ እንደዚህ ካማርኩኝ መች አነሰኝ። በመቀጠል ደግሞ ሳልነግራችሁ ማላልፈው ነገር ምንድን ነው? እኔ አሁን ቪዲዮ ስሰራ ቀጥታና ቀጥታ ነው። አሁን YouTuber ኦች አይታችሁ ከሆነ ብዙ አይነት ካሜራዎች፣ flash ኦች እንደዚህ በሚቀርጹ ሰዓት ስቱዲዮ የራሱ የቻለ ስቱዲዮ ነገር አላቸው። ከዛ ደግሞ ከአናቱ ላይ ደግሞ መብራት ነገር ያደርጉበታል ጎላ እንዲያደርጋቸው ምናምን። እኔ ግን የተሳሳቱት ነገር ካለ ምናምን ያንን አቀነባብረው edit አድርገው ቆራርጠው ብዙ ደክመው ምናምን አቀነባብረው ፎቶውን አጥበው፣ አሁን እኛ እንዴት ነው ቲክቶክ ላይ ስንገባ የሚታጥበው እኮ የሆነ በ flash በእንትን ካሜራ እኮ በጣም ያሳምራቸዋል። ሀታ ቆንጆ ያልሆኑት ቆንጆ ነው የሚመስሉት። እንደዛ አድርገው አቀነባብረው ነው የሚያቀርቡት። እኔ ግን ስሰራም ሆነ ምንም ስልም ሆነ ቀጥታ በራሱ በጀዋሌ ካሜራና ካሜራ ብቻ ነው። በዚህ በራሱ በጀዋሌ ካሜራና ካሜራ መብራት እንኳን ቦታ እንኳን አልመርጥም። ቀርጣለሁኝ፣ የመሰለኝን ነገር ተናግሬ እወጣለሁኝ። ከዛም በኋላ ፖስታለሁ ማለት ነው። ተግባባን እና እንደዛ ነው። በመቀጠል ደግሞ ተጨናንቀሽ ምናምን ሜካፕሽን ተቀብተሽ ውጭ ንቅ ጥብብ ብለሽ ወይኔ ጉዴ ሰው ያየኛል እኮ ወይኔ ጉዴ እንደዚህ ብለሽ ምናምን ላላላላላ confidence ይኑርሽ እንዴ! በስራሽ አትፈሪ። ጥሩ ልብስም ለበሽ አለበሽም አንቺ አንቺ ነሽ። ልብስ አይቀይርሽም እንዴ! እስከ መቼ ራሳችሁን ሸውዳችሁ በ flash ካሜራ እና በ artificial ፀጉር እንዴ? ባለሽ ነገር ዘና በይ፣ ባለሽ ነገር ኮራ በይ እንዴ! እና እንደዛ ነው የምላችሁ። በቃ ምንም አዲስ ነገር የለኝም። ኢንሻአላህ በተመቸኝ ሰዓት እንደዚህ የገባው ቪዲዮ ሰራላችኋለሁኝ። አልጠፋም፣ ብቅ እላለሁኝ። እና በራሳችሁ ባንድ በቃ አለ አይደለ እንትን አትበሉ። በቃ confidence ይኖራችሁ። እኛ ሴቶች confidence ሲኖረን ነው ደስ የሚለው። Confidence ሲኖራችሁ በራሳችሁ በስራችሁ አትፈሩ። ስራችሁ ማንነታችሁ ነው። በዛ እንደዛ ቁሽሽ ብለን ለፍተን ያገኘነው ብር ነው አግኝተን ነው በዛ ብር ነው ጥሩ ልብስ ለብሰን ሰው ፊት መታየት የምንችለው። በዛ ብር ነው ዘና ማለት የምንችለው። በዛ ብር ነው እንደፈለግን መሆን የምንችለው። ገብቷችኋል? ብዙ ነገር ማለት ነው። እና ስራ ክቡር ነው። እኔ አልሐምዱሊላህ ልብስ አጥቼ አይደለም፣ ልብስ ሞልቶኛል። ላኪን ያለሁት ስራ ቦታ ነው። ኢጃዛ ብወጣ በ2 ወር ወይ በ3 ወር አንድ ጊዜ ነው። ስለዚህ ለቪዲዮ ብዬ ደግሞ በወር ወር ኢጃዛ ሂጄ ልብስ መቀየር የለብኝም። ያለሁት ስራ ቦታ ነው። ከስራ ልብስ የምገባው ያው አለመመቸትም ፕሮግራም ምናምን ያው ታውቁታላችሁ። ብዙ ጊዜ አንድ ጊዜ እንደዚህ እየቀረጽኩኝ እያለ ልጅቷ መጣችብኝና ደንግጬ ካሜራውን on አደርገዋለሁ ስል ማለት ነው ወላሂ ስንት ለፍልፌ ለፍልፌ ያጠፋሁበት ጊዜ አለኝ፣ በስህተት ማለት ነው። On አደርገዋለሁ ስል እንትን ቀዩን ተጭኜው ዘጋሁት፣ ተቋረጠ ማለት ነው ሀሳቤን ሳልጨርስ። እና ብዙ አይነት ነገር አለ። ሰው ቤት ስንኖር አይመቸንም እና በሰው ለመፍረድ አትቸኩሉ። እና ስራዬ ያስከብረኛል። ስራ ክቡር ነው። ከነ ስራ ልብሴ በመግባቴ በመዝረክረኬ ምናምን ምናምን እኔ ምንም እንደውም ደስ ነው የሚለኝ። እንደውም ይሄንን life ሀገር ገብቼ ኢትዮጵያ ገብቼ ተረጋግቼ በራሴ ቤት በራሴ ሶፋ በራሴ አልጋ በራሴ ቤት ዘና ብዬ ሳልጠራ ምን ሳልል በቃ ሳያመነጫጭቁኝ ምናምን አለ አይደለም በቃ በራሴ ቤት እፎይ ብዬ ቁጭ ስል ያንን ቪዲዮ እያየሁ እንደውም ያሳለፍኩትን ነገር በቃ እንደዚህ ነበርኩ እላለሁ ማለት ነው። ገብቷችኋል? እንደውም ትዝታ ነው። እና አሁን እኛ ብዙዎቻችን አሁን እኛ ወርም ሰራን 2 ወር እንግዲህ ስራ ቦታ አይታችሁኛል እንዴት ሁኜ እንደምሰራ። እንደዛ ሁኜ ሰርቼ በወርም ሆነ በ2 ወር ኢጃዛ በወጣን ሰዓት ያለችንን ልብስ ቀያይረን ምናምን በቃ እንደው ጽድት ጽድት ብለን እንደው ምናምን ነገር በቃ ፎቶ ስንነሳ ስንብረቀረቅ ስንጨፍር ሰው እንደ ዱርዬ ወይ ስራ እንደማንሰራ ለቤተሰብም ያንን ፎቶ በምንልክላቸው ሰዓት ሁልጊዜ ተመችቶን እንደምንኖር በቃ ሁልጊዜ እኛ እንደማንቸገር ወይ ዝም ብለን ማንም ጋር የምንዘል እንደዛ አድርጎ ያስቡናል ማለት ነው። By the way እኛ እንደዛ አይነት ሰው አይደለንም። የመዳም ቅመሞች በራሳችሁ ተማመኑ። Confidence ይኖራችሁ። ሴት ልጅ ማለት confidence ሲኖራት ነው። የራሳችሁ የሆኑ confidence ይኖራችሁ፣ አትፍሩ። ስራ ክቡር ነው። ስራ አያሳፍርም።
ገብቷችኋል? እና ይሄን ያኔ አንድ ሁለት ሶስት ሰው ለሰጠኝ አስተያየት መልስ ይሆናል ብዬ ስላሰብኩ ነው አጠቃልዬ ከች ያደረኩላችሁ ማለት ነው። እኔ ዘምዘም ደግሞ ታቆኛላችሁ እጃዛ ቦታ ሰውን እንዴት እንዴት እንደመሆን ማለት ነው። እና በጣም ነው የማመሰግነው። ወዳችሁና ፈቅዳችሁ የኔ ቤተሰብ ስለሆናችሁ ከልብ አመሰግናለሁ። ኑሩልኝ። አዳዲስ የመጣችሁ እንኳን ደህና መጣችሁ። እኔ ዘምዘም ነኝ ማለት ነው። እና like፣ share፣ subscribe አድርጉ። በጣም ነው የማመሰግነው። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ አበረታቱኝ። የእናንተን እርዳታ ነው የምፈልገው። ለምን አስተያየት ሰጣችሁኝ አይደለም፣ ግን ያናደደኝ ትንሽ ምንድን ነው ስላልተረዳችሁኝ ነው። በእህትነትም የመከራችሁኝ ያላችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ እያልኩኝ ለዛሬ ያለኝ ይህን ይመስላል ውዶቼ bye።